ሁል ጊዜ በፈጣን እንቅስቃሴ ውስጥ ያለው የሐዋሳ ኢንዱስትሪ ፓርክ በምርት ሂደት በየቀኑ ከፍተኛ መጠን ያለው ውሃ ጥቅም ላይ ያውላል። በኢንዱስትሪም ሆነ በሌላ የስራ እንቅስቃሴ ጥቅም ላይ የዋለ ውሃ ወደ አካባቢ ቢለቀቅ ጉዳት ማስከተሉ ስለማይቀር ፓርኩ ለአካባቢ ጥበቃ ልዩ ትኩረት ይሰጣል። በዚህም በፋብሪካዎች ውስጥ በየዕለቱ ስራ ላይ የሚውለው ውሃ መልሶ ጥቅም እንዲሰጥ እንዲጣራ ይደረጋል። አሁን የምገኝበት ይህ ስፍራ ደግሞ ከኢንዱስትሪ የሚወጣው ፍሳሽ ለዳግም አገልግሎት የሚጣራበት ስፍራ ነው። ይህ ማጣሪያ በቀን ውስጥ 11 ሚሊዮን ሊትር ውሃ የማጣራት አቅም አለው።
ሙሉ ለሙሉ recycle ተደርጎ ከእንደገና እንግዲህ ከ90 እስከ 95% ፍሳሽ ውሃው ተጣርቶ ለድጋሚ ጥቅም ይውላል። የተወሰኑት ቁጥሮች ደግሞ በ process ጊዜ evaporate የሚያደርጉ፣ በ evaporation የሚወገዱ ናቸው። ስለዚህ ምንም አይነት ጠብ የሚል ውሃ ከኢንዱስትሪ ፓርኩ አይወጣም።
በፋብሪካው የምርት ሂደት አገልግሎት ከሰጠው ውሃ ባለፈ በኢንዱስትሪ ፓርኩ ግቢ ውስጥ በተለያዩ አገልግሎቶች ጥቅም ላይ የዋለ ውሃ በማጣሪያ ውስጥ ይገባል። ይህም ፓርኩን ከአካባቢ ጋር ተስማሚ ያደርገዋል። አሁን ላይ ፓርኩ በሙሉ አቅሙ ወደ ስራ ባለመግባቱ የውሃ ማጣሪያው ከጠቅላላ አቅሙ ከግማሽ በታች ነው እየሰራ የሚገኘው። ሆኖም ከወዲሁ ችግሩን እያቃለለው ይገኛል።
8 million liters per day from the industrial wastewater.
በየቀኑ ከፋብሪካ የሚወጣ 8 ሚሊዮን ሊትር ውሃና 3 ሚሊዮን ሌሎች ፈሳሾችን ይህ ማጣሪያ የማጣራት አቅም አለው። አሁን ላይ ግን የፋብሪካው 2 ሚሊዮን ሊትር እና ሌሎች ፈሳሾች 2 ሚሊዮን ሊትር ነው እያጣራ የሚገኘው።
Million liters from the domestic side.
የሚጣራ ውሃ ምንም አይነት ጉዳት እንዳያስከትል ጥብቅ ቁጥጥርም ይካሄድበታል። በተለያየ ደረጃ የሚካሄደው የላቦራቶሪ ፍተሻ ደግሞ ከዚህ ውስጥ ዋነኛው ነው።
This plant function in
ይህ ማጣሪያ በሶስት ደረጃዎች ነው የሚሰራው። በኬሚካል የሚደረግ ማጣራት፣ ስነ ህይወታዊ ማጣሪያና ረቂቅ ማጣራት ይደረግበታል።
treatments.
አሁን ላይ 18 ዓለም አቀፍ ኩባንያዎች ወደ ፓርኩ ገብተው አምርተው ከፍተኛ የውጭ ምንዛሬ ለሀገር እያስገኙ የሚገኝበት የሐዋሳ ኢንዱስትሪ ፓርክ የፍሳሽ ማጣሪያ ግንባታው ቀዳሚ ዓላማ ኢንቨስትመንትን መሳብ ሳይሆን አካባቢን ከብክለት መታደግ ቢሆንም የውሃ ማጣራት ሂደቱ ትልልቅ አምራቾች ፓርኩን እንዲመርጡ ተደርጓል።
ከፋብሪካዎች የሚወጡ ማንኛውም ከእጥበት ጋር የተያያዙም ሊሆኑ ይችላሉ። Day to day የምንጠቀምባቸው የተለያዩ ፍሳሽ ቆሻሻዎችንም ከማጣራት አንጻር አጣርቶ ለድጋሚ ጥቅም የሚያውል plant መገንባት ቀዳሚ ተግባር ተሰጥቶት የተሰራ ነው። ይሄ ፓርክ ሲገነባ በኢንቨስትመንት ደረጃም በጣም ብዙ invest የተደረገበት plant ነው። ስለዚህ ይህንንም ተከትሎ ነው ሐዋሳ ኢንዱስትሪ ፓርክ ውስጥ ያሉ ትልልቅ ዓለም ላይ በጣም known የሆኑ company ዎች join እንዲያደርጉ ሐዋሳ ኢንዱስትሪ ፓርክን ያስገደደው አንደኛው ትልቁ ማሳያው ይህ plant ነው።
52 የማምረቻ ሼዶች ያሉት ኢንዱስትሪ ፓርኩ ሙሉ በሙሉ ወደ ስራ ሲገባ የፍሳሽ ማጣሪያው አሁን ላይ ካለው በቀን 4 ሚሊዮን ሊትር ውሃ ከማጣራት አቅም ወደ 11 ሚሊዮን ሊትር ያድጋል።